መላ ይዞ መጣ ለሁላችን፣ ታማኝነትና እውነት ነው መርሃችን። እንደ ጸደይ ወራት ብሩህ ነው ባንካችን።
በቀልጣፋ አሰራር፣ በአፈጻጸም ልቀት አሂ አሃ ምሳሌ ለመሆን በሙያ በእውቀት አሂ።
ከስምሽ ከስራ ኃላፊነት ጀምሪና አሁን መጀመር ትችላለሽ።
ስሜ ያው ገነት ዘውድ ይባላለሁ። የጸደይ ባንክ ደጎሎ ቅርንጫፍ ስራ አስኪያጅ ነኝ። ጸደይ ባንክ ደጎሎ ቅርንጫፍ እስካሁን ድረስ ሲሰራ የነበረው፣ ወደፊት የሚሰራው አጠቃላይ የዚህን የከተማውን 02 እና 01 ቀበሌ ከትንንሽ ነጋዴ ጀምሮ እስከ ኢንቨስትመንት ብድር ድረስ ነው። ኢንቨስትመንት ብድር የሰጠነው አለ፣ የአዘር ብር እንስሳት እርባታ ማለት ነው። ተጨማሪ የወጣት ተዘዋዋሪ ብድር ከ14 ሚሊዮን ብር በላይ ያሰራጨበት ሁኔታ አለ። እንደገና በዚህ የከተማው ነጋዴዎች፣ ኢንተርፕራይዞች አጠቃላይ ከ50 ሚሊዮን ብር በላይ በተበዳሪ እጅ ያለ ብድር አለው፣ ገንዘብ አለው። አሁን ወደፊት ባንክ የሚለው ነገር ተጨማሪ የምንዛሬ ስራ የሚሰራል። እንደገና ደግሞ የብድር ጣራው ከ80 ሚሊዮን በላይ መስጠት ይችላል። እንደገና እንደ ደረጃ ሽግግር ማለት ነው እንግዲህ እያደረገ ያለው ተቋም የደረጃ ሽግግር ነው። ጃማ ወረዳ ላይ አራት ተቋሞች አሉ። ከአራቱ ተቋሞች ሁለቱ ከተማ ላይ ናቸው። ትልልቅ ተቋም ነው። ይህን ለመሆኑ ደግሞ የወረዳው አመራርና አጠቃላይ የጃማ ወረዳ ሕዝብ ትልቅ አስተዋጽኦ አለው። ባንክ ለመሆኑ፣ ጸደይ ባንክ ለመሆን አጠቃላይ የህዝቡ አስተዋጽኦ ከፍተኛ ነው። እዚህ ስላደረሱልንም እኛም አብረን ከህዝቡ ጋር እስካሁን ድረስ እዚህ ቦታ ላይ ደርሰናል። ምናልባት አሁን ባንክ ሲሆን አብዛኛው ባንክ ትልልቅ ብድር ነው የሚያበድረው፣ ግን አጠቃላይ ሁለቱንም ይዞ ነው፣ ባንክ plus ተብሎ ነው እየቀጠለ ያለው አሁን ማለት ነው። ትንንሽ ብድሮችንም ይዞ ትልልቅ ብድርንም አብሮ አቅፎ የሚሰራበት ሁኔታ ነው ያለው። ባንክ ስለሆነ የሚቀር ስራ አይኖርም። ተጨማሪ ስራ ነው እንጂ የሚመጣው ከማይክሮ ፋይናንሱ ተትቶ የሚሄድ የስራ አይነት የሚኖርበት አግባብ የለም። አጠቃላይ የምንሰጠው አገልግሎት ያው እንግዲህ በሰፊው የብድር አገልግሎት እንሰጣለን። የመንግስት ሰራተኛ ቤት መስሪያ housing ብድር አለ። የነጋዴ ብድር አለ። የወጣት ተዘዋዋሪ ብድር አለ። አጠቃላይ የመንግስት ሰራተኛውንም የቤት ባለቤት ለማድረግ ተቋሙ ትልቅ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው እና ተጨማሪ ደግሞ saving አገልግሎት ቁጠባ የማስቆጠብ ስራ እንሰራለን። ቁጠባ ትሰበስባለህ፣ ብድር ታሰራጫለህ። ያው ቁጠባ ከሌለ ብድር አይኖርም ማለት ነው። ያንን እንግዲህ የቁጠባ አይነቶች አሉ። የሴቶች፣ የወጣቶች፣ የተማሪዎች ቁጠባ አለ። የሴቶች ቁጠባ percent ኡ ጨመር ያደርጋል ከወለድ ምጣኔው። የወጣቶችና የሴቶች ቁጠባ የወለድ ምጣኔው ይጨምራል። አጠቃላይ በቃ እኛ አሁን በምንሰጠው አገልግሎት እጅግ በጣም የተለወጠ ሰው እንዳለ ነው እኔ አሁን የማየው ማለት ነው። እያየንም interview ም እያደረግን የመንግስት ሰራተኛውንም ነጋዴውንም ወጣቱንም interview ያደረግንበት ሁኔታ ነበርና ከተወሰኑ ሰዎች በስተቀር አጠቃላይ ማለት ይቻላል 99% ኡ ውጤታማ የሆነበት ሁኔታ ነው ያለው እዚህ ከተማ ላይ በምንሰራው ስራ ማለት ነው።
ታላቅ የምስራች! ቀድሞ በጸደይ ተወልዶ ከ25 ዓመታት በላይ የአነስተኛ የፋይናንስ ፈርጥ በመሆን ዓለም አቀፍ የምጣኔ ሀብት ጠበብትና ተቋማት ሽልማቶችንና ዕውቅናዎቹን የሰበሰበው አማራ ብድርና ቁጠባ ተቋም አብቁተ ዛሬ ጸደይ ባንክ ሆኖ ሲመጣ ለበለጠና ተደራሽነት ያለው የሁሉንም አቅም ያገናዘበ የባንክ አገልግሎት ቁርጠኛ መሆኑን በመግለጽ ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ። ጸደይ ባንክ በብር 11 ቢሊዮን ካፒታል ጎልብቶ ለህብረተሰቡ ሰፊ የባንክ አገልግሎት ዕድል ለመፍጠር ተዘጋጅቷል። ጸደይ ባንክ በማይክሮ ፋይናንስ ዘርፍ ያካበተውን ልምድና በስነ ምግባር የታነጹ ሰራተኞችን በመያዝ ከማይክሮ ፋይናንስ አገልግሎት በተጨማሪ የባንክ አገልግሎት በተሻለ ጥራት የሚያቀርብ መሆኑን ይገልጻል። ጸደይ ባንክ በእጁ ያሉትን ነባርና ታማኝ ደንበኞችንም ከአዲሶቹ ጋር አቅፈው ይቀጥላል። ጸደይ ባንክ ሰዎችን በሀብታቸው መጠን ሳይለያይ ሁሉንም ያገለግላል። ጸደይ ባንክ የሁሉም ባንክ። የዛሬ 2 አስርት ዓመታት ከግማሽ ወይንም ሩብ ምዕተ ዓመት ያስቆጠረው ጸደይ ባንክ በወርሃ መስከረም 1988 ዓ.ም ነበር የገጠር ብድር አገልግሎት በሚል ስያሜ በወቅቱ ትኩረት ለተነፈገው የገጠሩ ህብረተሰብ ብድር እንዲያቀርብ በ3 ሚሊዮን ብር ካፒታል 40 ሰራተኞችን ይዞ በስድስት ወረዳዎች ብቻ ስራ የጀመረው። በ1989 ዓ.ም ወርሃ ሚያዝያ በፌዴራል መንግስት አዋጅ ቁጥር 40/88 መሰረት የአማራ ብድርና ቁጠባ ተቋም አብቁተ በሀገራችን የመጀመሪያው ማይክሮ ፋይናንስ ተቋም ሆኖ በኢትዮጵያ ብሔራዊ ባንክ ራሱን ችሎ ተመዘገበ። ጸደይ ባንክ የድሮው አብቁተ ስራ ሲጀምር ያቀርባቸው የነበሩ የብድርና የውዴታ ግዴታ ቁጠባ አገልግሎቶች እያደጉ መጥተው ሐዋላ፣ ማይክሮ ኢንሹራንስና ፈንድ አስተዳደርን በመጨመር በ1988 ዓ.ም ለ672 ደንበኞች እጅ 266,599 ብር ሲያበድር የነበረው ጸደይ ባንክ የቀድሞ አብቁተ በወርሃ ሰኔ 2014 ዓ.ም ለ1 ሚሊዮን 355 ሺህ በላይ ደንበኞች እጅ 28.8 ቢሊዮን ብር ድረስ ሲያበድር የቁጠባ መጠኑም 24.06 ቢሊዮን ብር ደርሷል። ጸደይ ባንክ የድሮ አብቁተ በመቀጠል የኢትዮጵያ ብሔራዊ ባንክ ባወጣው ደንብ MFI 17/1995 መሰረት ታህሳስ 6 1997 ዓ.ም በሙከራ ደረጃ በሶስት ማይክሮ ባንክ ጽሕፈት ቤቶች ያስጀመረውን በንብረት ዋስትና በግለሰብ ደረጃ ከፍተኛ ብድር እንዲወሰድ የሚደረግበት አገልግሎት በአሁኑ ሰዓት በሁሉም ቅርንጫፍ ጽሕፈት ቤቶች ማስፋፋት ችሏል።
ገደል ሳይበግረው ተራራ ሸለቆ እየበጣጠሰ የእድገትን ማነቆ ገጠር ከከተማ ሁሉን እያሰሰ።
ጸደይ ባንክ በመላ ሀገሪቱ የሚገለገልባቸው ሕንፃዎች 70% የሚሆኑት የራሱ ሕንፃዎች በመሆናቸው ከከተሞች ልማትና እድገት አኳያ ሲታይ የገጽታ ግንባታቸው ትልቅ ሲሆን መንግስታዊ ለሆኑና ላልሆኑ ድርጅቶች እንዲሁም ግለሰቦች በየዘርፋቸው የሥራ ዕድል ፈጥረዋል። ከምንም በላይ የጸደይ ባንክ ባለአክሲዮኖች ደግሞ የአማራ መንግስትና ሕዝብ በመሆናቸው ከሕፃናት እስከ አዋቂ ለወጣቶችና ሴቶች ትኩረት ሰጥቶ ገበሬው፣ ነጋዴው፣ አምራች፣ አገልጋዩ፣ ተማሪው፣ የመንግሥት ሠራተኛው በተናጠልና በቡድን ቆጥበን ተበድረን ገንዘብ ከቦታ ቦታ ልከን ተቀብለን የምንለወጥበት የሁላችን ባንክ ጸደይ ባንክ። የምንሰጣቸው አገልግሎቶች መሰረታችን የሆነውን የአማራ ብድርና ቁጠባ ተቋም አብቁተ ማይክሮፋይናንስ አሰራር አጣምረን በማስቀጠል የብድር አገልግሎት ወይንም credit service ከሶስት ከአራትና ከዚያም በላይ ሰዎች ተደራጅተው የሚበደሩበት፣ የግል ኢንተርፕራይዝ ብድር፣ የመንግሥት ሠራተኞች ብድር፣ የጥቃቅንና አነስተኛ ኢንተርፕራይዞች ብድር አይነት አሰራሮች ሲኖሩት ለሴቶችና የወጣቶች ሥራ ፈጠራ ብድር በልዩ ትኩረት እንሰራለን። የቁጠባ አገልግሎት ወይንም saving service፣ የደብተር ቁጠባ በግል በጋራና ዕድሜያቸው ለአቅመ አዳምና ሔዋን ያልደረሱ ታዳጊ ሕፃናት ሳይቀር ይቆጥቡበታል። የጊዜ ገደብ ቁጠባ፣ የሙዳይ ባንክ ቁጠባ፣ የቤት ለቤት ቁጠባ፣ የሞባይል ባንክ ቁጠባ ያካተትን ሲሆን ለወጣቶችና ሴቶች ጥሪት የተሰኘ ልዩ የቁጠባ አሰራር ዘርግተናል። ምን ይሄ ብቻ! የገንዘብ አስተዳደር ወይንም fund administration፣ ሐዋላ የገንዘብ ዝውውር አገልግሎታችን በሀገር ውስጥና የውጭ ሀገራት ባንኮች ጋር የሚሰሩ ድርጅቶች ጋር ለመስራት በዝግጅት ላይ እንገኛለን። የዶላርና ዩሮ እንዲሁም የሌሎች የውጭ ሀገራት ወሳኝ ገንዘቦችን ምንዛሬ እንዲሁም ግዥና ሽያጭ አገልግሎት እንሰጣለን። ማይክሮ ኢንሹራንስ፣ የዋስትና አገልግሎትና ሌሎችንም የባንክ አገልግሎት በተሻለ ፍጥነትና ጥራት እንሰጣለን። ጸደይ ባንክ የሁሉም ባንክ። ጸደይ ባንክ የቀድሞው አብቁተ ለዚህ ታላቅ ስኬትና የደንበኞች አገልግሎት ከፍተኛ ክብር የበቃው ከሚከተለው ጥብቅና ግልጽ የፋይናንስ ዲስፕሊን በተጨማሪ ያኔ ከጥንት ከመሰረቱ አንስቶ የገጠር ብድር አገልግሎት ተብሎ ከተመሰረተበት ጊዜ ጀምሮ ሰራተኞቻችን ባላቸው ቁርጠኝነትና ስነ ምግባር ወሳኝነት መሰረተ ልማት ባልተዳረሰባቸው የገጠር አካባቢዎች ሁሉ በመንቀሳቀስ ዳገቱን ወጥተው ቁልቁለቱን ወርደው በረሃ ጫካውን አቆራርጠው ወንዞችን በእግራቸው ተሻግረው ብር በጆንያ ይዘው አንዳንዴም በሕዝብ አውቶቡስ አንዳንዴም በእንስሳት ጭነው በትከሻቸው ተሸክመው የቢሮ facility ሳይሟላላቸው በድንጋይ ተቀምጠው በዛፎች ተጠልለው በሰባራ ወንበር ተቀምጠው አንድ ጠረጴዛ ተጋርተው ሳንቲም ሳይጎድልባቸው ለተቋማቸውና ሕዝባቸው ታማኝ ሆነው በማገልገላቸው ነው። የዛሬው ጸደይ ባንክ የቀድሞው አብቁተ በአሁኑ ሰዓት በአማራ ክልል ከተሞችና በአዲስ አበባ የራሱን ሕንፃዎች ገንብቶ ለባንክ አገልግሎት እየዋለ ሲሆን በ3 ሚሊዮን ብር ካፒታል የተነሳው የማይክሮ ፋይናንስ ተቋም ጠቅላላ ሀብቱ 45.6 ቢሊዮን ብር የደረሰ ሲሆን የተጣራ ካፒታሉ ደግሞ 11.3 ቢሊዮን ብር ሆኗል። እነሆ የቀድሞ አብቁተ ከ11 ቢሊዮን ብር በላይ በማስመዝገብ ወደ ጸደይ ባንክነት ሲያድግ ከ25 ዓመታት በላይ ይሰጠው የነበረውን የማይክሮ ፋይናንስ አነስተኛ ገንዘብ አገልግሎት አሰጣጥ ጨምሮ መሆኑን ሲገልጽ በታላቅ ደስታ ነው። ሰፊውንና አነስተኛ ገቢ ያላቸውን የህብረተሰብ ክፍሎችን ማዕከል በማድረግ በማንኛውም አይነት ከፍተኛ አቅም ደረጃ የሚገኙ በተለያየ የንግድ፣ ኢንቨስትመንት፣ ግብርና ዘርፍ፣ በማኑፋክቸሪንግ ይሁን ኢንዱስትሪ፣ import export ዘርፎች ሁሉ በቅንነት፣ በትጋት፣ በጨዋ ዲሲፕሊንና ፍጹም ቁርጠኝነት የሚያገለግለው የሁሉም ባንክ ጸደይ ባንክ የአትሌቲክስ ቡድን በቋሚነት በመደገፍ ከቀያቸው ለተፈናቀሉ ወገኖች በመርዳትና መልሶ በማቋቋም ጣና ሐይቅን ከእምቦጭ አረም ለመከላከል ለላሊበላ ሕንፃ ጥገና ድጋፍ በማድረግ ብቁ የተሰኘ የትምህርት ዕድል በመፍጠር ለከተሞች ልማትና የህዳሴው ግድብ ግንባታ ድጋፍ በማድረግ ለኮቪድ-19 የመከላከል ዘመቻ፣ ለሕግ ማስከበርና ህልውና ዘመቻ፣ ለገበታ ለሀገር ተወዳጁን ፋሲል ከነማ ስፖርት ክለብ ጨምሮ ለተለያዩ የእግር ኳስ ክለቦች በየጊዜው ድጋፍ በማድረግ ማኅበራዊና ኢኮኖሚያዊ ተሳትፎውን በጉልህ በማሳየት በአይነት በገንዘብ በርካታ ድጋፎችን በመለገስ ህዝባዊነቱን ያሳየ ባንክ ነው። ጸደይ ባንክ የቀድሞው አማራ ብድርና ቁጠባ ተቋም 963.76 ሚሊዮን ብር ወጪ በማድረግ የአማራ ክልልን ምጣኔ ሀብት ለማነቃቃትና የሥራ ዕድል ፈጠራ ላይ ለተሰማሩ ከ9 በላይ ለሆኑ ፕሮጀክቶች ወይም ድርጅቶች ድጋፍ አድርጓል። ጸደይ ባንክ የቀድሞ አብቁተ በ26 ዓመታት ጉዞው በሳል የሆነ የፋይናንስ አገልግሎቶች ልምድ ያካበተ፣ የደንበኞችን እርካታ ከዕለት ወደ ዕለት እያሳደገ የመጣ፣ ከ6 በላይ የዓለም አቀፍ የምጣኔ ሀብት ጠበብትና ተቋማት ሽልማት የተበረከተለት፣ በቀጥታም ይሁን በተዘዋዋሪ የሕዝብ አጋርነቱ እያደገና እየጠለቀ የመጣም ጸደይ ባንክ የሁሉም ባንክ። ከታህሳስ 6 1997 ዓ.ም ጀምሮ የግል ብድር እንዲሰጡ የከፈታቸው ማይክሮ ባንኮች ለዛሬው ጸደይ ባንክ ሽግግር የልምድ መቅሰሚያዎች ሆነው አገልግለዋል። የጸደይ ባንክ ቅርንጫፎችም ሆነው ይቀጥላሉ። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ጸደይ ባንክ የሁሉም ባንክ።